ጋዜጠኛ ቴዎድሮስ ጸጋዬ በሚኒስትሩ ላይ እምነት የለኝም ሲል ተናገረ። እንደምን አላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe በማድረግ እንዲሁም አስተያየቶቻችሁን በመስጠት አብራችሁን ስለምትቆዩ እጅጉን አድርገን እናመሰግናለን። ኢትዮ ዜና በየዕለቱ አዳዲስ ጉዳዮችን ወደ እናንተ የሚያደርስ ይሆናል። ለዛሬ ደግሞ የሪዮቱ ጋዜጠኛ ቴዎድሮስ ጸጋዬ ከበረራ ጋዜጣ ጋር ባደረገው ቆይታ የተነሱ ነጥቦችን ወደ እናንተ እናደርሳለን። በተለይም ደግሞ የተመረጡ ከቃለ ምልልሱ የተመረጡ ነጥቦችን ወደ እናንተ የምናደርስ ይሆናል። የበረራ ጋዜጣ እንግዲህ ለጋዜጠኛ ቴዎድሮስ ጸጋዬ አስቀድሞ ካቀረባቸው ጥያቄዎች ውስጥ አዲስ አበባ ከተማ ላይ የተፈጠረው ሕገ መንግስታዊና ፖለቲካዊ ችግር ሊፈታ የሚችለው እንዴት ነው? አዲስ አበባ የማን ናት? የኦሮሞ ነገድ አዲስ አበባ ከተማ ላይ ልዩ መብት ሊሰጠው የሚችል ታሪካዊ ጭብጥስ አለው ወይ? የሚል ጥያቄ ነበረ ለጋዜጠኛው ያነሳው። ጋዜጠኛው ሲመልስም ከታሪክ መጀመር እንችላለን። አዲስ አበባ ከ1000 ዓመት በላይ ለሚሆን ጊዜ በተለያየ ደረጃና ስያሜ የኢትዮጵያ ሀገረ መንግስት ልብና የስበት ማዕከል ሆና ያገለገለች ጥንታዊት ከተማ ስለመሆኗ ሞልቶ የተረፈ የታሪክ ማስረጃ አለ። ሆኖም በቀደመው ጥያቄ ላይ እንዳነሳሁት ይህ ስርዓት ከብሔር ማንነት በቀር ሌላ አያውቀውምና አገሪቱ በቋንቋና ነገድ ሲሸነሸን ለዚህ ስሌት ጨርሶ ካልተመቹ በርካታ ከተሞች አንዷና ምናልባትም ዋነኛዋ አዲስ አበባ ናት ማለት እንችላለን። ስለሆነም ህወሓት አንድም የዘረጋውን ስርዓት የሚገዳደርና የሚቀይር አዲስ የፖለቲካ ኃይል እንዳይፈጠር ከወዲሁ ለመቅጨት በራሷ ጉዳይ የማትወስን የኢህአዴግ አባል ፓርቲዎች ቅርጫ እንድትሆን በማድረግ አንድም ደግሞ ስልጣኑ በሚፈተንበት ወቅት በዜግነት ፖለቲካ ናፋቂዎችና በኦሮሞ የነገድ ብሔርተኛ ፖለቲከኞች መሃል ግጭት መለኮሻ የመጫወቻ ካርድ አድርጓት ቆይቷል። አዲስ አበባ ከዚህ ህገ መንግስት ስራ ላይ መዋል በፊት ራሷን የቻለች ክልል ማለትም ክልል 14 የነበረች መሆኗን ልብ ማለት አለብን ያለው ቴዎድሮስ ጸጋዬ ህወሓትም ቀደም ሲል ለጠቀስኳቸው እኩይ ዓላማዎች መሳካት ሲል በዜጎች መሃል እርከን የሚፈጥርና የዜግነት ተዋረድ የሚሰራ የልዩ ጥቅም ጽንሰ ሀሳብ አካተተ። ይህም አስቀድሞም ኦሮሚያ ተብሎ የተከለለውን የኢትዮጵያን ግዛት ነጥሎ ኩርማን አገር የመመስረት ቅዠት ለነበራቸው ኦነጋውያን ቀላል የማይባል ድል ነበር። አዲስ አበባም በዚህ ፖለቲካዊ አሻጥር ሳቢያ ብዙ ዋጋ ከፍላለች፣ አሁንም እየከፈለች ነው። ይህ የህገ መንግስት አንቀጽ የማያጠረቃ ፍላጎት ላላቸው የኦሮሚያ ዘውገኛ ልሂቃን የውስጥ ድክመት መሸፈኛ፣ የውስጥ ትብብር መፍጠሪያና እነርሱ ሌሎች የሚሏቸውን የተቀሩ ኢትዮጵያን ላይ መዝመቻ አጀንዳ አድርገውት ይገኛል። ችግሩ የሚፈታው ፖለቲካችን የዚህን መዋቅርና ህገ መንግስት የሀሳብም ሆነ የመሬት ላይ አጥር መጣስ የቻለ እንደሆነ ነው። አዲስ አበባ የማናት ለሚለው ጥያቄ የማያወላውል መልሴ የአዲስ አበባ ባለቤቶች እንደተቀረው የኢትዮጵያ ግዛት ሁሉ ኢትዮጵያውያን በጠቅላላ ናቸው። የአዲስ አበባ የፖለቲካ ስልጣን ባለቤቶች ግን ነዋሪዎቿና ነዋሪዎቿ ብቻ ናቸው። በአሁኑ ወቅት በአዲስ አበባ ነዋሪዎቿ የፖለቲካ፣ የኢኮኖሚና የማህበራዊ መብቶቻቸው ባለቤት ያልሆኑባት፣ ነዋሪዎቿ በራሳቸው ህይወት ዕጣ ፈንታና የአስተዳደር ዘዬ ላይ መወሰን የማይችሉባት፣ በከተማዋና ህዝቧ ላይ በቆሙ አምባገነን የዘውግ ብሔርተኞች የምትተዳደር የባርነት ከተማ ነች። ወደ ሌላው ጥያቄ ሲሻገር የኦሮሞ ነገድ ከሌሎች ኢትዮጵያውያን በተለየ በአዲስ አበባ ላይ ልዩ መብት እንዲያገኝ የሚያስችለው አንዳችም የታሪክም የህዝብም የአሰፋፈርም የቦታ አቀማመጥ መነሻ የለም ብዬ በጽኑ አምናለሁ። እነኚህን ነጥቦች በየተራ ማብራራትም እንደዚሁ እችላለሁ። አንደኛ፣ በአዲስ አበባ ላይ የሚቀርብ የልዩ ባለቤትነት መብትን ትርክት በተመለከተ ሐሰተኛ የፈጠራ ትርክት ነው ማለት እችላለሁ። በታሪካችን ፊንፊኔ የተባለ ምንጭ እንጂ ፊንፊኔ የተባለ ከተማ ኖሮ አያውቅም። ፊንፊኔ ያሉት ስያሜም ምንጩ አማርኛ ነው። ይህ የኔ አተያይ ሳይሆን ሀቅ ወይም fact ነው። በዚያ ላይ እዚያ ስፍራ ላይ የኦሮሞ ብሔርተኞች የሚያነሱት የታሪክን የተመረኮዘ የይገባኛል ጥያቄ እውነት አይደለም እንጂ እውነት ቢሆን እንኳ ታሪክን መርጦ የሚያስታውስ ግራ አቋም ነው። ታሪክ ከዳግማዊ ምኒልክ አይጀምርም፣ የኋላም ኋላ አለው። አዲስ አበባ እንደገና በትንሣኤ መልሳ ከመቆርቆሯ ከ350 ዓመታት ገደማ በፊት በዚያው አሁን ከተማ ባለችበት ስፍራ ላይ ኢትዮጵያውያን በነገድ ሳይለያዩ በሃይማኖት ሳይከፋፈሉ በአንድነት ይኖሩባት የነበረች የውጭ ዜጎችን ሳይቀር ያስጠለለች እጅግ ዘመናዊ ከተማ ነች። ስሟም በረራ ነው። ከዚያም ወደኋላ መሄድና ታሪክ ማጣቀስ እንችላለን። ለጊዜው ግን ይኸው ይብቃን። ይህንን ታሪካዊ ሀቅ እኚህ የነገድ ብሔርተኞች ሊሰሙት አይሹም። ቢያጣጥሉትም ለዚህ ታሪካዊ እውነት ጆሯቸውን ቢደፍኑም ሀቁን ግን መቀየር አይቻላቸውም። ስለሆነም ታሪክን ተመስርቶ በአዲስ አበባ ላይም ሆነ በየትኛውም የኢትዮጵያ ግዛት ላይ የብቸኛና ልዩ ባለቤትነት ጥያቄ የማቅረብ መብት ያለው ነገድ ኢትዮጵያ ውስጥ የለም። ሁለተኛ የእነርሱን ቀመር እየጎረበጠኝም ቢሆን ተውሼ የከተማዋን የብሔር ተዋጽኦ ብመለከት ከ80% በላይ ነዋሪው የኦሮሞ ጽንፈኛ ፖለቲከኞች እንደ ራሳቸው ወገን የማይቆጥሩት ሌላው ኢትዮጵያዊ ነው። ይህም በህዝብ አሰፋፈር ምርኩዝነት የሚጠየቁት ምንም የልዩ ባለቤትነት ጥያቄ እንዳይኖር ያደርጋል። ሶስተኛውና በእነኚህ የነገድ ብሔርተኞች ተደጋጋሚ የሚጠቀሰው ምክንያት ደግሞ አዲስ አበባ በኦሮሚያ የተከበበች በመሆኗ የሚል ክርክር ነው። ይህ ክርክር አሁን ያለው ህገ መንግስት አልፋና ኦሜጋ ተደርጎ እንዲወሰድ በመፈለግ ሆን ተብሎ ከሚፈጸም ፖለቲካዊ ማደናገር የሚመነጭ ነው። እውነቱ ግን ኦሮሚያ የምትባል ክልል 30 ዓመት ያልሞላት የዚህ የዘር ህገ መንግስት ልብ ወለድ የሆነች አካል ስትሆን፣ አዲስ አበባ ግን እንደገና እንኳን ከተቆረቆረች 130 ዓመት ያለፋት እድሜያማ ከተማ ናት። ታዲያ በምን አመክንዮ ነው 30 ዓመት የማይሞላት ልብ ወለድ እንደገና ከተቆረቆረች 130 ዓመት የሞላት እውነተኛ ብቸኛ ባለቤት ልትሆን የምትችለው? ትርጉሙም ስሜት አይሰጥም። የዚህ ችግር አንዱና ምናልባትም ቁልፉ መፍትሄ ግን አዲስ አበቤው መደራጀትና መደራጀት ብቻ ነው። መደራጀት ለአዲስ አበቤ ለነገ የሚባል ሳይሆን የህልውና ጉዳይ ነው ሲል ቴዎድሮስ ጸጋዬ በአዲስ አበባ ዙሪያ በበረራ ጋዜጣ ለቀረበ ጥያቄ ምላሽ ሰጥቷል። ሌላው ለቴዎድሮስ የቀረበለት ጥያቄ ለመሆኑ ዶክተር አብይን ታምናቸዋለህ ወይ? እውነት እርሳቸው እንደሚሉት እምዬ ኢትዮጵያን ለመታደግ የመጡ መሲህ ይመስሉሃል ወይ የሚል ጥያቄ ነበር። ቴዎድሮስም ሲመልስ ጉዳዩ አንድን ግለሰብ ከማመን ካለማመን ጋር ብቻ ተያይዞ ባይገለጥ እወዳለሁ። ከጠቅላላው ሀሳብ ስነሳ እንኳን ኢትዮጵያን ያህል ታላቅ ሀገር፣ እንኳን ኢትዮጵያን ያህል በረጅም ዘመን ታሪኳ ተነግሮ የማያልቁ ጸጋዎች ያካበተችና በዚያውም ልክ ውስብስብ ችግሮች የተጋረጡባት ሀገር ማንኛውም ሌላ ሀገርም ቢሆን በአንድ ግለሰብ በጎነት ላይ ተንጠልጥሎ ወደ ብርሃን ይሻገራል ብዬ አላምንም። እንኳን ጠቅላይ ሚኒስትሩ እንደ ግለሰብ፣ ኢህአዴግ እንደ ፓርቲ እንኳን ሀገሪቱን ማሻገር አይችልም። እንኳን በአሁኑ በሀገሪቱ ካሉ ችግሮች ቀላል የማይባሉትን ራሱ የፈጠረው ኢህአዴግ ቀርቶ የሀገሪቱ ፖለቲከኞች በጠቅላላ ተሰብስበውም የሀገራችንን ችግር መፍታት አይሆንላቸውም። ይህ ችግር ሁለንተናዊ የህዝብን ተሳትፎ የሚሻ፣ ኢትዮጵያ ያበቀለቻቸውን እውቀት፣ አስተሳሰብና ምሁራን በሂደቱ በማሳተፍ ብቻ ልንሻገረው የምንችል ከባድ ፈተና ነው። እንደ ግለሰብ ስለ ጠቅላይ ሚኒስትሩ አስተያየቴን እንድሰጥ ከጠየቀኝ ግን ጠቅላይ ሚኒስትሩ በእኔ እምነት የሚናገሩትን ያልሆኑ፣ ሂስ ለመቀበል ጫንቃቸው የማይችል፣ ገና ወደ ስልጣን ሲመጡ ባለፉት 45 ዓመታት ማንም መሪ ባላገኘው መጠን ህዝብ አለስስት የቸራቸውን የፍቅርና ድጋፍ ወደ ፍሬ ሳይለውጡ እንዲሁ የባከኑ ተስፋ የማልጥልባቸው ሰው ናቸው ብዬ ብቻ ማለፍ እወዳለሁ ሲል ጋዜጠኛ ቴዎድሮስ ጸጋዬ ከበረራ ጋዜጣ በዶክተር አብይ ዙሪያ እምነት እንዳለው ተጠይቆ ከንግግራቸው ባለፈ ብዙም እምነት እንደማይጥልባቸውና እስካሁን ለህዝቡ የገቡትንም ቃል በብዙ መልኩ እየመለሱ እንዳልሆነ የራሱን እምነት አስቀምጧል። በነገራችን ላይ የኢትዮ ዜና ተከታታዮቻችን የጋዜጠኛ ቴዎድሮስ ጸጋዬ ከበረራ ጋዜጣ ጋር ባደረገው ቆይታ በርከት ያሉ ጉዳዮች ናቸው የተነሱት። እኛ ግን በጣም ወሳኝ ያልናቸውን ለእናንተ መርጠን እንደዚህ አድርገን አድርሰናል። በተለይም ደግሞ ከኢሳት ጋር የተፈጠረውን ግጭትና አለመግባባት በተመለከተም እንደዚሁ ነጥቦች ተነስተዋል። ነገር ግን በተደጋጋሚ የተባለ ጉዳይ ስለሆነ እሱን ለሌላ ጊዜ አቆይተነው አሁን ያለውን የአዲስ አበባና የጠቅላይ ሚኒስትር ዶክተር አብይ አህመድን በተመለከተ ጋዜጠኛ ቴዎድሮስ ጸጋዬ ያለውን እምነት ለእናንተ አድርሰናል። ኢትዮ ዜናን እየተከታተላችሁ subscribe እያደረጋችሁ እንዲሁም ደግሞ አስተያየቶቻችሁን እየሰጣችሁ አሁንም አብራችሁ እንድትቆዩ እንጋብዛለን።